በሳውዲ አረቢያ በከፊል የተነሳው የሰዓት እላፊ አዋጅ በተመለከተ መረጃዎችን ወደ እናንተ እናደርሳለን። እንድትከታተሉን የአክብሮት ግብዣችን ነው። አብራችሁን ቆዩ። በከፊል የተነሳው የሳውዲ የሰዓት እላፊ አዋጅ። ሳውዲ አረቢያ ከዚህ በፊት ተላልፎ የቆየውን የሰዓት እላፊ አዋጅ ለአገሪቱ ዜጎች መጠነኛ የኢኮኖሚ እንቅስቃሴ እንዲካሄዱ በማሰብ ከኤፕሪል 26 2020 እስከ ሜይ 13 2020 ከመካና አንዳንድ ከተከለሉ አካባቢዎችና ሰፈሮች ውጭ በሁሉም ግዛቶቿ በከፊል እንዲነሳ ማድረጓ ይታወሳል። በመካና በተከለሉ አንዳንድ አካባቢዎችና ሰፈሮች ቀድሞ የነበረው የ24 ሰዓት እላፊ አዋጅ የሚጸና ሲሆን፣ በከፊል የተነሳው የሰዓት እወጃ በሁሉም የሳውዲ ግዛቶች ከጧቱ 9 ሰዓት እስከ 5 ሰዓት የሚተገበር መሆኑ ይታወቃል። ይህንንም በሚመለከት የሳውዲ አረቢያ የውጭ ጉዳይ ሚኒስቴር የኢፌዴሪ ኤምባሲን ጨምሮ በሳውዲ ለተወከሉ ዲፕሎማቲክ ሚስዮኖችና ዓለም አቀፍ ጽሕፈት ቤቶችና ድርጅቶች ይህንኑ የሰዓት እላፊ ገደቡ በከፊል መነሳቱን በረመዳን 5 1441 ሂጅሪ በላከው ሰርኩላር ያሳወቀን ሲሆን፣ በሳውዲ አረቢያ ግዛቶች የምትኖሩ ዜጎቻችን አስፈላጊውን የጥንቃቄ እርምጃዎችን በመውሰድ የበኩላችሁን ኃላፊነት እንድትወጡ ኤምባሲው በዚህ አጋጣሚ ያሳስባል። በከፊል በተነሳው የሰዓት እላፊ እወጃ መሰረት ውሱን የንግድና ኢኮኖሚያዊ እንቅስቃሴዎች ከኤፕሪል 29 2020 እስከ ሜይ 13 2020 እንዲካሄዱ የተፈቀደ ሲሆን፣ ጅምላና አከፋፋይ የንግድ ድርጅቶች እንዲሁም ሞሎችን ጨምሮ የገበያ ማዕከላት የተለመደ ስራቸውን እንዲሰሩ መፈቀዱ ይታወቃል። የግንባታ ኩባንያዎችና ፋብሪካዎች ያለምንም የሰዓት ገደብና እንደየስራው ጠባይ የተለመደ ስራቸውን ከኤፕሪል 29 2020 እስከ ሜይ 13 2020 ባለው ጊዜ እንዲሰሩ መፈቀዱ ይታወሳል። የኢኮኖሚ ንግድና ኢንዱስትሪ እንቅስቃሴዎችን የሚከታተሉ የመንግስት አካላት በእነዚህ ስፍራዎች የኮሮና በሽታ የመከላከል ሁኔታን በሚመለከት ክትትል እንደሚያደርጉና ይህንንም በየቀኑ ሪፖርት እንደሚያቀርቡ በመግለጫው መጠቀሱ ይታወሳል። በማንኛውም ቦታ አካላዊ ርቀት ሊኖር እንደሚገባና በማህበራዊ ጉዳዮች ማለትም በሰርግ፣ ቀብርና መሰል ስነ ስርዓቶች ከአምስት ሰዎች በላይ መሰብሰብ እንደማይቻል እንዲሁም ይህም ክልከላ በህዝባዊ መድረኮች የሚጸና መሆኑ ይታወሳል። በዚህ መግለጫ የተላለፈውን ውሳኔ የሚጥሱ ግለሰቦችና ተቋማት ከዚህ ቀደም የተላለፉት ቅጣቶች ተፈጻሚ እንደሚደረግባቸውና በዚህ ወቅት የተላለፉት ውሳኔዎች ያልተቋረጠ ክትትልና ቁጥጥር እንደሚካሄድባቸው በመግለጫው የተመላከተ መሆኑ ይታወሳል። በሳውዲ አረቢያ ቀጢፍ ግዛት መግባትና መውጣት የሚቻል መሆኑን የሳውዲ ሀገር ግዛት ሚኒስቴር አስታወቀ። በሳውዲ አረቢያ በቀጢፍ ግዛት ከዛሬ ኤፕሪል 30 2020 ጀምሮ መግባትም ሆነ መውጣት የሚቻል መሆኑን ብሎም በዚሁ ግዛት ከጧቱ 9 ሰዓት እስከ 5 ሰዓት ድረስ መንቀሳቀስ የሚቻል መሆኑን የሳውዲ ሀገር ግዛት ሚኒስቴር አስታውቋል። የኮሮና ወረርሽኝን ለመከላከል በሚባል ከዚህ በፊት የተላለፉት የጥንቃቄ እርምጃዎች ለዜጎችና ነዋሪዎች ጤና መጠበቅ ሲባል እንደሚተገበሩ ሚኒስቴር መስሪያ ቤቱ በዚሁ መግለጫ አመላክቷል። በዚሁ ግዛት የምትኖሩ ዜጎቻችን ይህንን ታሳቢ በማድረግ ሳትዘናጉ አስፈላጊውን የጥንቃቄ እርምጃዎችን በመውሰድ የበኩላችሁን ኃላፊነት እንድትወጡ በሪያድ የኢፌዴሪ ኤምባሲ በዚህ አጋጣሚ ያሳስባል።